ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎች ፈቃዳቸው መታገዱ ተሰማ። ኤፈርት የሚያቀርበው የወርቅ ግብይት እንደ ፍላጎቱ በብር ወይም በዶላር እንዲወሰን ጠየቀ። ከመገናኛ ሲኤምሲ የተዘረጋው የባቡር መስመርን ለማንሳት ሲካሄድ የቆየው ጥናት መጠናቀቁ ተሰምቷል። በዝርዝር እንመለከታቸዋለን። በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎች ፈቃዳቸው ታገደ። ከጉምሩክ ኮሚሽን ዋጋ በታች ላስገቡ አስመጪዎች 12 ባንኮች ሊሰጡት የነበረውን የውጭ ምንዛሬ ፍቃድ ማገዱን የኢትዮጵያ ብሔራዊ ባንክ አስታውቋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ ተመኑ በገበያ ዋጋ ላይ እንዲመሰረት መወሰኑን ተከትሎ ማሻሻያው ለአገር ኢኮኖሚ የሚኖረውን ፋይዳ አስመልክቶ አርብ ነሐሴ 10 ቀን 2016 ዓ.ም ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት በብሔራዊ ባንክ የውጭ ምንዛሬ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየው ዱሬፋ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ እንዲሰረዝ መታዘዙን ገልጸዋል። ከዚህ በፊት ገበያው በትክክለኛ መንገድ ስለማይመራ ቁጥጥር አይደረግበትም ነበር ያሉት አቶ አበባየው፣ አሁን ግን እያንዳንዱ በንግድ ስራ ላይ የተሰማራ ግለሰብም ሆነ ተቋም ከተቀመጠው ሕግ አንጻር መስራቱን ጥብቅ ክትትል ይደረግበታል ብለዋል። በዚህም አስመጪዎች ለ12 ባንኮች ያቀረቡት ከዋጋ በታች በመሆኑ እንዲሰረዝ መደረጉን የተናገሩት፣ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል ደንቦች በማሻሻያው ቀሪ መደረጋቸው ይታወቃል። እንደ አቶ አበባየው ገለጻ ደንቦቹ ቀሪ ቢደረጉም ከጉምሩክ ኮሚሽን ዋጋ በታች አድርጎ ማስገባት ይቻላል ማለት እንዳልሆነም ጠቁመዋል። ይህ ህገወጥ አሰራር ወደ አገር ውስጥ ይገባ የነበረ የውጭ ምንዛሪ እንዳይገባ ስለሚያደርግ ጥብቅ ቁጥጥር ሊደረግበት ይገባልም ብለዋል። ከዚህ ቀደም ይህን የሚያደርጉ አስመጪዎች የውጭ ምንዛሬ ማግኘትን በማሰብ ሲያደርጉት ነበር። አሁን ግን ከዚህ አሰራር ሊወጡ ይገባል ብለው ይህን ለመቆጣጠርም በየቀኑ ከባንኮች ጋር በመናበብ ቁጥጥር ይደረጋል ሲሉ ምክትል ዳይሬክተሩ አስታውቀዋል። በሌላ በኩል የውጭ ምንዛሪ አስተዳደር ስርዓት ማሻሻያው የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ እንዲነሳ በመደረጉ ከፍተኛ መጠን ያለው የውጭ ምንዛሬ ወደ አገር ውስጥ እንዲገባ ይረዳል ሲሉም ምክትል ዳይሬክተሩ ገልጸዋል። የውጭ ብድር ለማግኘት የነበረው ገደብ ቢነሳም አሰራሩ ግልጽ አለመሆኑ፣ አገሪቱ ያላት የውጭ ምንዛሪ ገበያውን ለማንቀሳቀስ ያለው አቅም ምን ያህል እንደሆነና የውጭ ምንዛሪ ለማግኘት ለባንኮች ክፍት ተደርጎ የነበረው ጨረታን አስመልክቶ ዝርዝር መረጃ እንዲሰጡ ከተሳታፊዎች ጥያቄ ቀርቦላቸዋል። ለእነዚህ ጥያቄዎች ምላሽ የሰጡት አቶ አበባየሁ የውጭ ብድር የማግኘት ሂደት ከባድ መሆኑን እንደሚረዱ ገልጸው፣ ነገር ግን የሚያስፈልጉ መስፈርቶችን አሟልተው መበደር የሚችሉ አካላት ብድሩን እንዲያገኙ በማሰብ የተደረገ ማሻሻያ ነው ብለዋል። አገሪቱ ያላት የውጭ ምንዛሪ ኢኮኖሚውን ለማንቀሳቀስ በቂ ነው በሚል ለተነሳው ሀሳብ ነፃ ገበያ እንዲሆን ሲወሰን መጠባበቂያ በሚል የውጭ ምንዛሪውን መንግስት በገፍ መያዝ እንደማይጠበቅበት አስታውቀው፣ ለዚህም መንግስት ገበያው ውስጥ የሚገባበት ሁኔታ በጣም ጠባብ መሆኑን አስረድተዋል። በመሆኑም የውጭ ምንዛሪው ገበያ ውስጥ ቢያንስም ቢበዛም የሚፈጥረው ነገር እንደማይኖርና በዋናነት የሚወስነው አቅርቦትና ፍላጎት መሆኑን፣ ነገር ግን ብሔራዊ ባንክ እንደ አስፈላጊነቱ ገበያ ውስጥ በመግባት የማረጋጋት ስራ ሊሰራ ይችላል፣ አሁንም ተጀምሯል፣ ለዚህ ስራውም በመመሪያ ደረጃ ተዘጋጅቷል ብለዋል። የውጭ ምንዛሪን ለማግኘት ለባንኮች ክፍት ተደርጎ የነበረውን ጨረታ አስመልክቶ ግን ዝርዝር መረጃን ከመስጠት ተቆጥበዋል። የትግራይ የመልሶ ማቋቋም ፈንድ ወይም ኤፈርት የሚያቀርበው የወርቅ ግብይት እንደ ፍላጎቱ በብር ወይም በዶላር እንዲወሰን ጥያቄ አቀረበ። የትግራይ የመልሶ ማቋቋም ፈንድ ወይም ኤፈርት በስሩ ካሉት 15 ድርጅቶች አንዱ የሆነው ኢዛና የማዕድን ልማት ድርጅት ለኢትዮጵያ ብሔራዊ ባንክ የሚያቀርበው ወርቅ እያንዳንዱ ግብይት በብር ወይም በዶላር ይሆናል የሚለውን እንደ ፍላጎቱ መወሰን እንዲችል ጥያቄ አቅርቧል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከኢዛና ከፍተኛ የስራ ኃላፊዎች ጋር ባለፈው ሳምንት መጨረሻ ቀናት ላይ ውይይት ማድረጋቸውን ሪፖርተር ከምንጮቹ መረዳት ችሏል። ውይይቱ በዋነኛነት ድርጅቱ ለብሔራዊ ባንክ ያቀረባቸው በገንዘብ ምንጭ፣ በልዩ ጥቅማጥቅምና በትግራይ ክልል በስፋት እየተንቀሳቀሱ የሚገኙ ህገወጥ የወርቅ ንግድ ላይ የተሰማሩ አካላትን ከገበያው ጠቅልሎ ማስወጣት በሚቻልባቸው ሁኔታዎች ላይ ያተኮረ እንደነበረም ታውቋል። ኢዛና በትግራይ ክልል ከሚገኙ ባህላዊ ወርቅ አውጪዎች ገዝቶ ለብሔራዊ ባንክ መልሶ በማቅረብ ስራ በገበያ ውስጥ በተንቀሳቀሰባቸው ከመጋቢት እስከ ሐምሌ ወር 2016 መጨረሻ ድረስ ባሉት ጊዜያት 354 ኪሎ ግራም ወርቅ ለብሔራዊ ባንክ ማቅረቡን የድርጅቱ ዋና ስራ አስኪያጅ አቶ ተስፋጽዮን ደስታ ለሪፖርተር ገልጸዋል። የማዕድን ሚኒስቴር የ2016 በጀት ዓመት ሪፖርት ግን በተቃራኒው ከትግራይ ክልል ባህላዊ ወርቅ አውጪዎች 300 ኪሎ ግራም ወርቅ ለማሰባሰብ ታቅዶ 250 ኪሎ ግራም መገኘቱን ሲገልጽ፣ 500 ኪሎ ግራም ወርቅ ያቀርባል ተብሎ የተጠበቀው ኢዛና የማዕድን ልማት ድርጅት ምንም አይነት ወርቅ አለማቅረቡን ይጠቁማል። በሪፖርቱ ላይ የቀረበውንና ድርጅታቸው አቅርቤያለሁ ያለውን ወርቅ መጠን ልዩነት በተመለከተ ከሪፖርተር ለቀረበላቸው ጥያቄ ዋና ስራ አስኪያጁ ሲመልሱ ከ3.5 ኩንታል በላይ ወርቅ ለባንኩ ማቅረባቸውን ገልጸው ድርጅታቸው ስራውን ያቆመው የውጭ ምንዛሬ ተመን በገበያ የመወሰን ስራ ከተጀመረ በኋላ መሆኑን አስረድተዋል። ድርጅቱ ለብሔራዊ ባንክ ካቀረባቸው ጥያቄዎች አንዱ የውጭ ምንዛሬ ተመን በገበያው መወሰን ከተጀመረ ወዲህ ከዚህ ቀደም ብሔራዊ ባንክ የውጭ ምንዛሬ መጠን በስፋት ለማግኘት የሚያደርገውን እንቅስቃሴ ለማገዝ ሲያደርገው የነበረውን ወርቅ በዓለም ገበያ እየተሸጠ ካለበት 60% በላይ ዋጋ ጨምሮ የመግዛት የድጎማ አሰራር የሚቀይር በመሆኑ ኢዛና የወርቅ ግብይት በምንዛሬ ተመን እንደተደረገው በገበያው የሚወሰን ይሆናል ወይ የሚለው ጥያቄ በግልጽ ውሳኔውን ለማወቅ ካለው ፍላጎት መሆኑንም ተናግረዋል። አቶ ተስፋጽዮን ኢዛና በአሁኑ ወቅት ያለበት አንገብጋቢ ችግር ገንዘብ ነው። ለአገሪቱ ዶላር የሚያስገኝ ስራ እየሰራን በዶላር እጥረት ምክንያት የፋብሪካችን መልሶ ግንባታ ተጓቷል። ይህ መሆን የለበትም ብለዋል። በሰሜናዊ ትግራይ አካባቢ ከሽረ እንዳስላሴ ከተማ አጠገብ የሚገኘው የኢዛና የማዕድን ፋብሪካ በሰሜኑ ጦርነት ወቅት ከፍተኛ ውድመት ከደረሰባቸው 61 ትልልቅ ኢንተርፕራይዞች አንዱ መሆኑን የትግራይ የንግድ ምክር ቤት በታህሳስ ወር በዚህ ዓመት ይፋ ባደረገው ሪፖርት ማሳወቁን ሪፖርተር መዘገቡ ይታወሳል። በታህሳስ ወር መልሶ ግንባታው የተጀመረው ይህ ፋብሪካ ማሽኖቹን ለመጠገንና ከውጭ መግባት ያለባቸውን የመለዋወጫ መሳሪያዎች ለመግዛት ከፍተኛ የዶላር እጥረት እንዳጋጠመው ዋና ስራ አስኪያጁ ተናግረዋል። ችግራችን የዶላር ብቻ አይደለም፣ የብርም እጥረት አለብን ያሉት አቶ ተስፋጽዮን ድርጅቱ ከባህላዊ ወርቅ አውጪዎች ለሚገዛው ወርቅ የሚሆን የተንቀሳቃሽ ፈንድ እንደሚያስፈልገውም አስታውቋል። አንድ ኩንታል ወርቅ ለመግዛት 800 ሚሊዮን ብር ያስፈልገናል። ለዚህ የሚሆን ብር ደግሞ ሊኖረን ይገባልም ሲሉ አክለዋል። በዚህም መሰረት ኢዛና የማዕድን ልማት ድርጅት ለብሔራዊ ባንክ ለሚያቀርበው ወርቅ ግዢው በብር እንዲፈጸምለት በሚፈልግ ወቅት በብር እንዲሆን፣ በዶላር ሲሆን ደግሞ በዶላር እንዲሆን በእያንዳንዱ ግብይት ወቅት የሚያቀርበውን ፍላጎት መሰረት በማድረግ እንዲፈጸምለትም ጥያቄ ማቅረቡ ተሰምቷል። ከዚህም ባሻገር ድርጅቱ ያለበትን የብር እጥረት ለመፍታት እንዲያስችለው ብሔራዊ ባንክ በባንኮች ላይ የጣለው ለድርጅቶች ማበደር የሚቻለው የገንዘብ መጠን ላይ የተጣለው ገደብ በልዩ ሁኔታ እንዲነሳለትም ጠይቋል። ኢዛና ባለፈው ወር ከወጋገን ባንክ በ9% የወለድ ምጣኔ 550 ሚሊዮን ብር መበደሩን ሪፖርተር ከምንጮቹ ማረጋገጥ ችሏል። ባለፈው ሳምንት በድርጅቱ ኃላፊዎችና በብሔራዊ ባንክ ገዢው አቶ ማሞ ምህረቱ መካከል የተደረገው ውይይት በክልሉ ያለውን ህገወጥ ንግድ ማስቆም የሚቻልባቸው መንገዶች ላይም ያተኮረ እንደነበር ታውቋል። የኢዛና ዋና ስራ አስኪያጅ አቶ ተስፋጽዮን ለሪፖርተር እንደገለጹት ወርቅ ለኢዛና የሚያቀርቡ ባህላዊ አምራቾች በሚያገኙት ገንዘብ እንደ ሲሚንቶ ንግድ ባሉ ዘርፎች በቀላሉ መሰማራት የሚችሉባቸውን መንገዶች ከክልሉ ጊዜያዊ አስተዳደር ጋር በመሆን ማመቻቸቱ የተሻለ የወርቅ ክምችት ማሰባሰብ አስችሎታል ተብሏል። ይሁንና ህገወጥ የወርቅ አምራቾች ህጋዊ ፈቃድ ያላቸው የማዕድን አምራቾችን ከመንግስት የተቀበሉት መሬት ላይ ጭምር ገብተው እየሰሩ መሆናቸውን አልፎም ከአርሶ አደሮች ጋር በመደራደር እና የተወሰነ ገንዘብ በመክፈል መሬታቸው ላይ ቁፋሮ እንደሚያካሂዱም ተገልጿል። እኛ የቻልነውን ሁሉ እያደረግን ነው። ነገር ግን ባህላዊ አምራቾች ህገወጥ የወርቅ ግብይቱ የተሻለ ገንዘብ እያቀረበላቸው ወደኛ እንዲመጡ ማድረግ ፈታኝ ስራ ነው ሲሉ ዋና ስራ አስኪያጁ ተናግረዋል። በብሔራዊ ባንክ የሚቀርበውና ሲሰሩበት የቆዩት የገንዘብ መጠን በ1 ግራም 7000 ብር እንደሆነ፣ በኮንትሮባንድ ገዢዎች ግን እስከ 9000 ብር ድረስ ከፍ ባለ ገንዘብ እየተገዛ እንደነበረም ተናግረዋል። ወርቅ በተገቢው ሁኔታ ለብሔራዊ ባንክ እንዲደርስ ተወዳዳሪ የገንዘብ ተመን ማቅረብ መቻል አለብን ያሉት አቶ ተስፋጽዮን፣ ኢዛና የማዕድን ልማት ድርጅት ከብሔራዊ ባንክ ጋር ያደረገው ውይይት በቅርቡ በጎ ምላሽ እንደሚያገኙም ተስፋ እንደሰጣቸው ተናግረዋል። ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ለማንሳት ሲካሄድ የቆየ ጥናት መጠናቀቁ ተገልጿል። ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የቆየው ጥናቱ መጠናቀቁ ታውቋል። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው የሪፖርተር ምንጭ ገልጸዋል። ጥናቱ ይፋ የተደረገ አለመሆኑን የገለጹት የመረጃ ምንጩ ትናንት ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትም እንደሚቀርብ አረጋግጧል። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ግን ከመናገር ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማው የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ማረጋገጥ አልተቻለም። ጠቅላይ ሚኒስትር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማትን ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸውም አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ 4ና 5 ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ የአገርን ሀብት ጭምር የሚያሳጣ እንደሆነም ጠቅላይ ሚኒስትሩ ገልጸው ነበር። በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። ባቡሮቹ አገልግሎት መስጠት በጀመሩ በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙም መመልከት የተለመደ ሆኗል። ከ475 ሚሊዮን ዶላር በላይ የወጣበት የከተማዋ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ ዕቃዎች ግዢና ለሌሎች አስተዳደራዊ ወጪዎች ድጎማ እየተደረገለትም ቆይቷል። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመታት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊት ዋና ኦዲተር መስሪያ ቤት ለሪፖርተር መግለጹ የሚታወስ ሲሆን፣ ነገር ግን ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ ማስመዝገቡን ማስታወቁ አይዘነጋም። ውድ የሪፖርተር ተከታታዮች፣ የዕለቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።